የእግዚአብሔር የሆነን ነገር መውሰድ የጥንት ጠላታችን ዲያብሎስ ሀሳብ ነው። የሚስጥሩ ማህበራት የሉም ብለን ከካድን በዓለማችን ላይ ያሉትን ችግሮች ሁሉ እየካድን ነው። ከመንግስቶቻችን ጋር የምናወራው በሚያሳዝን ሁኔታ በሚስጥር ማህበራቱ ቋንቋ ነው። ክፉ ኃይል እስካለ ድረስ በዚች ምድር ላይ የሚስጥር ማህበረሰብ ይኖራል። የሚስጥር ማህበረሰብ እጅግ ድብቅና ውስብስብ ስለሆኑ የሰው ልጅ የእነሱን ዓላማ በቶሎ ነቅቶ ራሱን መጠበቅ አይችልም። The secret society ድብቁ ማህበረሰብ ለመኖራቸው ትልቁ ምልክቶች የዓለማችን ከዘመን ዘመን የሚኖረው ጦርነት ነው። ትልልቅ ጦርነቶች፣ ምክንያተ ቢስ የሆኑ ግጭቶች፣ ሁልጊዜ የማይፈቱ የሚመስሉ ችግሮች እንደ ጎሳ ግጭት፣ የሃይማኖት ግጭት፣ civil war የመሳሰሉት የዓለማችን የማይላቀቁን ችግሮች የእነሱን መኖር አመላካች ናቸው። ምክንያቱም የሰው ልጅ በባህሪው ሁልጊዜ ተዋግቶ መኖር አይፈልግም። ነገር ግን መጥፎ ነገሮች እንዲቀጥል የሚያደርጉ ኃይሎች እነሱ ናቸው። ምክንያቱም እነዚህ ድብቅ ማህበረሰባት ከስነ ተፈጥሮ ሕግ ውጪ የሆኑ ስለሆኑ ማለት ነው። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁን? በመግቢያችን ያስደመጥናችሁ የዶክተር መስከረም ለቺሳን ንግግሮች ነው። እንደተለመደው ቆንጆ ፍሬ ያለው መርሃ ግብር አዘጋጅተንላችኋል። ሀሳብን ማካፈል የመሰለ ነገር የለምና ሀሳብ አስተያየታችሁን እየሰጣችሁን ከመርሃ ግብራችን ጋር አብራችሁን ቆዩ። እስካሁን ያነበብነው ወይም ደግሞ የሰማነው ያለዚህ ምዕራፍ መረጃ የባዶ ጣሳ ጩኸት ነው የሚሆነው። የፋይናንስ ባላባቶች በዓለም ሕዝብ ላይ ሙሉ የበላይነታቸውን ካገኙ በኋላ በሁሉም የህይወት ዘርፍ ሕዝቡን ጥገኛ በማድረግ እንደ ተንቀሳቃሽ ሬሳ ወይም ደግሞ ዞምቢ የፈለጉትን እስከሚያደርጉበት ጊዜ እየቀረበ ነው። በዚህ ክፍል እስካሁን ያልዳሰስነው ግባቸው የሆነውን አዲስ ዓለም ስርዓት ሲያሰፍኑ የዓለም ሕዝብ ላይ ሊጭኑ ያሰቡትን አምልኮ ምንነት በጥቂቱ እናያለን። ሶስተኛው የዓለም ጦርነት በዓለም ህዝቦች የነጻነት አምሳያና ለሰው ልጆች እኩልነት በማንገስ ኩራት የሆነችው ታላቋ አሜሪካ ላይ የመጨረሻ የማዳከም እርምጃውን መውሰድ ጀምረዋል። የአሜሪካ መስራች አባቶች፣ ታላላቅ ፖለቲከኞች ከላይ እንዳየነው የፈሩት ክፉ ነገሮች ሁሉ ሆነዋል። ድህነት ተንሰራፍቷል። የሞራል ውድቀት ነግሷል። ጥቂቶች ህግን ጨምድደው ይዘው የኢኮኖሚ አምባገነንነትን ተቀዳጅተዋል። ኢሉሚናንቴዎች ከተመሰረቱ ጀምሮ በዓለም ላይ የበላይ ለመሆን ተከታታይ ጦርነቶችን ማምጣት እንዳለባቸው ይጽፉ ነበረ። ይሄ ድብቆቹ ህገ ደንቦች ብለን ካሳተምነው መጽሐፍ የሚገኝ ነው። በዚህ ሰነድ የዓለም ህዝቦች መንግስቶቻቸውን ለመገንባት የተለያዩ ስልቶች ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊና ሌሎችም ማህበራዊ ቀውስ ስለሚያስከትሉ ስልቶቻቸው ይዘረዝራል። በአሜሪካ የኢሉሚናንቲ መሪና የአዳም ሻፕት ምትክ የሆነው አልበርት ፒኬ ለጣሊያናዊው ጓዱ ጄስፒ ማዚኒ በነሐሴ 15 1871 በጻፈው ደብዳቤ ላይ በአጭሩ የሚመጣው ጊዜ ክንውናቸውን ይዘረዝርለታል። Des Griffes በሚለው መጽሐፉ አሳጥሮ ያቀረበልንን ከስር እናያለን። ይሄ መጽሐፍ፣ ይሄ ጽሁፍ እስከሚጻፍበት ጊዜ ድረስ ከድረገጽ ላይ ማግኘት አልተቻለም፣ ይሄ ጥቅስ ከተወሰደበት አንዲት ምዕራፍ በስተቀር። ፒኬ የመጀመሪያው የዓለም ጦርነት ንጉሳዊው ዛሪስት ራሽያን ለማጥፋት እንደሚጀምር እንደሆነ ይናገራል። በመቀጠልም አገሪቷን በኢሉሚናንቲ ወኪሎች ስር ማስገባት፣ ቀጥሎ ራሽያ የኢሉሚናንቲ አጀንዳዎች በዓለም ዙሪያ ለማስፋፋት እንደ ማስፈራሪያ ትሆናለች። ሁለተኛው የዓለም ጦርነት የሚመጣው ደግሞ በጀርመን ብራዚላውያንና ፖለቲካውያን ጽዮናውያን መካከል በሚኖር ክፍተት የሚነሳ ይሆናል። ይሄ የራሽያ ተጽዕኖ እንዲስፋፋና በፓሌስታይን የእስራኤል ሀገር እንዲመሰረት ያደርጋል ይላል ጽሁፉ። ሶስተኛው የዓለም ጦርነት ደግሞ የሚመጣው በጽዮናውያንና አረቦች መካከል በኢሉሚናንቲ ወኪሎች እንዲፈጠር በሚደረገው ልዩነት ነው። ይህም በዓለም ዙሪያ እንዲስፋፋ ይደረጋል። ደብዳቤውም እንደሚለው ኢሉሚናንቲዎች፣ ኒሂሊስቶች፣ ኢአማንያውያን እንለቃቸዋለን። እናም ከአሰቃቂነቱ የተነሳ የኢአማኝነት ውጤት ለሀገራት በሙሉ የሚያሳይ አደገኛ ማህበራዊ ነውጥ እንዲነሳ ያደርጋል። የአረማዊነትን ደም የሚያፋስስ ሁኔታ ምንጭ የሆነው ደግሞ ኢአማናዊነት። ከዚያ በሁሉም ቦታ ዜጎች ራሳቸውን ከነዚህ አናሳ አብዮተኞች ለመጠበቅ ይገደዳሉ። እናም እነዚህ ስልጣኔ አፍራሾችን ያጠፏቸዋል። አብዛኛውም ከክርስትና ጋር ይጣላል። ከዚህ በኋላም እምነት የሚያስፈልገው ነፍሳቸው ያለ ኮምፓስ ወይም ደግሞ አቅጣጫ ይቀየራል። ከዚያም ፍጹሙን ሲፈልጉት አምልኳቸውን ለማመን መስጠት እንዳለባቸው ጠፍቶባቸው ሳሉ እውነተኛውን ብርሃን ይቀበላሉ። አጠቃላይ በሚለቀቀው ንጹሐን የሉሲፈር doctrine ን ይቀበላሉ። በስተመጨረሻም ለሕዝብ እይታ ሲገለጥ የሁለቱም ክርስቲያናዊነትና ኢአማናዊነት በአንድ ጊዜ መጥፋት ነው። ይሄ ደብዳቤ ከተጻፈ ዘመናት አልፏል። ለመጀመሪያ ጊዜ በመጽሐፍ ላይ ከሰፈረ እንኳን ከ60 ዓመት በላይ ሆኖታል። እናም ስለሚመጣው ሲተነበይ የሚታዩ ዝርዝሮች ፈጠራ ነው ከማለት እንድንቆጠብ ያደርጉናል። ወደ ግሪፍ ስንመለከት አልበርት ፒኬ ይህንን በሚጽፍበት ጊዜ በዓለም ላይ አምስት ርዕዮተ ዓለማትን ሲታገሉ ነበር ይለናል። አንደኛው የዓለም አቀፍ ባንኮች የኢሉሚናንቲ አንድ የዓለም መንግስት ርዕዮተ ዓለም፣ ሁለተኛው የራሽያው ፓን ስላቪክ ርዕዮተ ዓለም፣ መጀመሪያ ታላቁ ዊሊያም እንዳስቀመጠው ይሄ ጀርመንንና ኦስትሪያን በማጥፋት ህንድንና ፐርሺያን በመግዛት አውሮፓን ማስገበር የሚል ነው። ሶስተኛ ኤሲያ ለኤሲያውያን ርዕዮተ ዓለም፣ ይሄ ጃፓኖች ኤሲያን ለመግዛት የሚያራምዱት የነበረ ነው። አራተኛው ፓን ጀርማኒዝም ነው፣ ርዕዮተ ዓለም የጀርመንን የበላይነት። አምስተኛው ፓን አፍሪካኒዝም ወይም ደግሞ አሜሪካ ለአሜሪካውያን የሚለው ርዕዮተ ዓለም ነው። ይሄኛው የሚለው ንግድና ወዳጅነትን ከሁሉም ጋር፣ ቃል ኪዳንን ከማንም ጋር ነው። አሜሪካ በማንም ጉዳይ ጣልቃ ሳትገባ ከሁሉም ጋር ወዳጅ ሆና ለማንም ሳታደላ ወይም ደግሞ ኢምፔሪያሊስት ሳትሆን ከማንም ችግር ሳትነካካ ትኑር የሚለው ነው። የኢሉሚናንቲ ህልም እውን እንዲሆንና ተፎካካሪ ርዕዮተ ዓለማቱ እንዲሸነፉ እኚህ ሁላ የተጠቀሱት ልዕለ ሀያል ሀገራት መዋረድና መደህየት ይኖርባቸዋል። እንግዲህ የአልበርት ፒኬ ደብዳቤ እንደሚለው አዲስ የዓለም ስርዓት የሉሲፈርን doctrine ለመጫን የሚንቀሳቀስ ነው። በስፋት ስለ አዲስ የዓለም ስርዓት እንዲወራ እየተደረገ ያለው ግን ጥቃቅን ፖለቲካዊና የገንዘብ ሴራዎችን ብቻ ነው። የዚህም ግብ በቀጣዩ ንዑስ ርዕስ የምናየው ይሆናል። ቴምፕላሮች፣ ግኖስቲሳውያንና ሴጣናውያን የሚያመልኩት ነው። ብዙ ምልክቶችን ይዟል። ባፎሚት የሚሉት የሉሲፈራውያን አምላክ ነው። Knight Templar ግኖስቲሳውያን እና ሴጣናውያን የሚያመልኩት ነው። ብዙ ምልክቶችን ይዟል። በአናቱ ላይ እሳት ያለበት ችቦ ከሰማይ ሲባረር ይዞት ወረደ የሚሉት የእውቀት ብርሃንን የሚያመለክት፣ በግንባሩ የሰይጣናውያን የተጠላለፈው ኮከብ፣ ከብልቱ ሁለት የተጠላለፉ እባቦች ሁለቱንም ጾታዎች እንዳሉት የሚያሳይ ይገኙበታል። እጆቹም ወደ ላይና ወደ ታች ያመለክታሉ። ሌሎች ምልክቶችም ይታያሉ። የዋሽንግተን መታሰቢያና የጥንታዊቷ ግብጽ ሐውልት። የዋሽንግተን መታሰቢያ አራቱ ጎኖቹ አራቱ ዋና ማዕዘናት ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ጋር ትይዩ ሲሆን ከምድር የሚያገናኙት ማዕዘናት በአራቱም በኩል 666 ኢንች ሲሆን ቁመቱ ደግሞ 6 6 66 ኢንች ነው። በአሁኑ ሰዓት የዓለም ሕዝብ ስለ አዲስ የዓለም ስርዓት በስፋት እንዲያውቅ እየተደረገ ነው። ይህም እንደዋዛ የማይታለፍ ጉዳይ ነው። ለምንድን ነው የአዲስ ዓለም ስርዓት አራማጆች የዓለም ሕዝብ ስለ አዲስ የዓለም ስርዓት እንዲያውቅ ነጻ የለቀቁት? ለምንድን ነው ስለ ዓለም ፖለቲከኞች ብልሹነት እንድናውቅ የሚደረገው? ለምንድን ነው ቀድሞውኑ የሚታወቁ የነበሩትን እውነቶች፣ ለምሳሌ ዲፕሎማቶች ሰላይ ስለመሆናቸውና ህገ መንግስትን የሚጥሱ መሆናቸውን ወዘተ በስፋት የሚወራው ለምንድን ነው? እንግዲህ ይህንን የሚጥሱ ሀያላን ሀገሮችን የሚያጋልጡ ለምሳሌ ዊኪሊክ አይነቱ በትላልቅ መገናኛ ብዙሃን ሽፋን ያገኙ ያሉት እነዚህ ሚስጥር አውጪ የሚባሉት ዝና እያተረፉ ያሉት ለምን ስለ ሚስጥር ማህበራቱ አያወሩም? ለምን ስለ ይሁዴ ፋይናንሳዊ ባላባቶች ሴራዎች አያወሩም? በጥንቃቄ የተለቀመ ወሬ ነው እየደረሰን ያለው። ስለ ሐሰተኛው አዲስ የዓለም ስርዓት ነው እንዲታወቅ እየተደረገ ያለው። ይህም የተለመደው የሄግሊያዊ ፍልስፍና ሌላ ሴራ አካል ነው። የዚህ ስጋታችን ምሳሌ ሊሆንን የሚችለው የዊኪሊክ መስራች የሆነው በቅርቡ ዝናው እንዲገን እየተደረገ ያለው ጁሊያን አሳንጅ ነው። ትላልቅ ሚዲያዎች አብሮት ይሰራሉ፣ ቃለመጠይቅ ያደርጉለታል፣ ይሸልሙታል። ማንም የማይሰማው ግን ጁሊያን አሳንጅ ከነ ሮዝስቻይልድ ወይም ደግሞ የኢሉሚናንቲ መስራች አዳም ውሻፕት የደጎመው ቤተሰብ ጋር ያለው ግንኙነት ነው። አንደኛው ዘ ኢኮኖሚስት የተሰኘው መጽሔት ወይም ደግሞ የሮዝስቻይልድ መጽሔት በ2008 እንደ አውሮፓውያኑ አቆጣጠር ለጁሊያን አሳንጅ አዲሱን የሚዲያ ሽልማቱን መሸለማቸው። ሁለተኛ፣ የዲፕሎማሲ ሰነዶቹን ከለቀቀ በኋላ ምንም ግንኙነት በሌለው ተራ በሚባል ክስ ኢንተርፖልን ያዙልኝ ጥሪ መልቀቁ፣ መታሰሩ ወዘተ የከፍተኛ የሰላዮች ሴራ ተፈላጊው ዝና እንዲያገኝ የተሰራ ስለመሆኑ። ሶስተኛ፣ የሮዝስቻይልድ ቤተሰብ የሆነች አሳንጅ ከታሰረች በኋላ ዋስ መሆኗ። ሶስተኛ፣ የሮዝስቻይልድ ቤተሰብ የሆነች አሳንጅ ከታሰረች በኋላ ዋስ መሆኗ። Puppet World Post exclusive። አራተኛ፣ ፎክስ ሮዝስቻይልድ የተባለ የህግ ተቋም ዊኪሊክስ እንዲዘጋ የተላለፈውን ብይን እንዲገለበጥ ማድረጉ። አምስተኛው፣ ሁለቱ የአሳንጅ አጋሮች ጋርዲያን እና ኒውዮርክ ታይምስ ከሮዝስቻይልድ ጋር ትስስር ያላቸው ተቋማት ናቸው።
ስድስተኛ፣ ጁሊያን በቤት እስር ውስጥ እንዲሆን በተደረገበት ጊዜ የነበረበት የገጠር ቪላ ወይንም ደግሞ mansion ባለቤት ከሮዝስቻይልድ ጋር ግንኙነት ያለው ሰው ነው። ሰባተኛው የአሳንጅ ጠበቃ የሮዝስቻይልድ ጠበቃ ነው። ስምንተኛ፣ ጆ ሊበርማን የተባለ የአሜሪካ ምክር ቤት አባል አሳንጅ ላይ ማዕቀብ በመጣል ዝነኛ እንዲሆን ያደረገው የክቡ ጠረጴዛ ቡድን የአሜሪካ ቅርንጫፍ የሆነውን የውጭ ግንኙነት መማክርት አባል ነው። ጸረ አዲስ የዓለም ስርዓት እንቅስቃሴን ለመጥለፍ ከፍተኛ እንቅስቃሴ እየተደረገ ነው። ሰላማዊ የመረጃ ልውውጥን ለማክሸፍ ወይም የመረጃ መረብን ወይም ኢንተርኔትን ለመዝጋት ወይም ለመገደብ እንቅስቃሴ እየተደረገ ነው። እንደ አሳንጅ አይነት ጀብደኛ ተብዬዎችን ኢንተርኔትም ለማዘጋት የሚደረገው እንቅስቃሴ መሳሪያዎች ናቸው። በሄግሊያዊ ስሌት መሰረት ከፊል ወይም የሐሰት አዲስ የዓለም ስርዓት የሚባለው ፖለቲካዊ፣ ፋይናንሳዊ ሴራ ነው። ሙሉ ወይም እውነተኛውን አዲስ የዓለም ስርዓት ደግሞ የመጨረሻውን ክፍል የሰይጣን አምልኮ የተንሰራፋበት አዲስ ባቢሎንን የመገንባት ስርዓት ነው። እነዚህ በትላልቅ ሚዲያ የሚቀርቡት ሚስጥር አጋላጮች ፖለቲካዊና ኢኮኖሚያዊን ሴራ ያብራሩና ሰይጣናዊውን ሴራው ደግሞ ይተውታል። እስካሁን ከነበረው የፈለጉትን የሚያገኙባቸውን የተለያዩ የቀውስ መፍጠሪያ ስልቶች ማለትም ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊና ማህበራዊ ቀውስ በተጨማሪም አዲስ የዓለም ስርዓት ላይ የሚነሳ አመፅን ምክንያት በማድረግ ለተዋሃደ ዓለም አቀፋዊ መፍትሄ እናምጣ በሚል የዓለም ህዝቦችን በመቀስቀስ ቀውስ ለማስከተል ካላቸው እቅድ አካል ነው። ሐሰተኛው አዲስ የዓለም ስርዓት ላይ የሚደረገው አመፅ የሚገባደደው እውነተኛውን አዲስ የዓለም ስርዓት በመላው ዓለም ላይ በማስፈን ነው። ውድ ቤተሰቦቻችን፣ የሚስጥሩ ማህበረሰባት አሉ ወይስ የሉም ለሚለው የአንዳንድ ሰዎች ጥያቄ በተወሰነ መልኩ መልስ ይሰጣል ብለን ስላሰብን የግዳይ ገብረ ኪዳንን ከመጽሐፉ የተወሰደ ጽሁፍ አጋራናችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከዚች አጭር መርሃ ግብር እንዳተረፋችሁ ተስፋ እናደርጋለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።